ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል? ወደዛ አንቺ ባለጌ።
ጭራሽ አብርሃምና ሩታ ይታረቃሉ፣ ደስታቸውን እናያለን፣ አብረው ይሆናሉ፣ ዛሬ እርቅ ያወርዳሉ፣ ሰላም ያወርዳሉ ብለን ስንጠብቅ ጭራሽ አብርሃም ለመቅዲ አግዞ ሩታ ላይ ይጮሃል እንዴ! እናንተ ልጆች ወዴት ወዴት ደግሞ አንቺ መቅደስ የምትባይዋ ማለት ነው፣ ምን አይነት አይን አውጣና አይነ ደረቅ ነሽ? ምን አለ ሩታ በስነ ስርዓት እያናገረችሽ በስነ ስርዓት እየጠየቀችሽ ነው አይደለ? የጠየቀችሽን ጥያቄ በአግባቡ መመለስ ስትችይ በቃ ካሁን በኋላ እንደውም አብርሃም ከኔ ጋር ነው የሚኖረው ማለት እውነትሽን ነው። እኛ የምናውቀው እኮ የህግ ባለቤቱ ሩታ ናት እንጂ አንቺ አይደለሽም አይደለ? ሲጀመር ደግሞ ይሄ ሆን ተብሎ የተፈጠረ ታሪክ ነው። የተፈጠረውን ታሪክ ለማስረዘም ወይም ደግሞ የሆነ ታሪኩን ለማሳመር ፈልጋችሁ ካልሆነ በስተቀር እንግዲህ ወንድሜ ነግሮኛል ምናምን፣ ሩታም እዚህ ጋር የዋሸሽ ነው። ምክንያቱም አዲስ አበባ ላይ ያሉት ልጆች ወንድሞችሽ እንዳልሆኑ እንግዲህ ብዙዎቻችን እናውቃለን ማለት ነው። እና እውነት ለመናገር እኔ ጠፍቻለሁ፣ ይቅርታ ስለጠፋሁኝ። ሰላም ጤና ይስጥልኝ ውድ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? እንግዲህ ጠፍቻለሁ ዛሬ፣ እውነት ነው። ዛሬ ብቻ ሳይሆን በቪዲዮ ጠፍቼ ነበርና አሁን ግን እንግዲህ ከዞርኩበት ዞሬ ስመጣላችሁ እንዲህ ሽንቅርቅር እምል ብሎብኝ ስመጣላችሁ ወደ ዩቱብ መንደር ስገባ እኔ ቀን ሙሉ ስጠብቅ የነበረው ማርያምን የምሬ ነው የምላችሁ ሩታና አብርሃም ታርቀው በቃ ካሁን በኋላ ፍቅር ፍቅር እየሸተቱ ይመጣሉ፣ ጸብጸብ እየሸተቱ አይመጡም ብዬ ሳስብ ጭራሽ ድብድብና ቡጢ ምናምን ይዘውልን ይመጣሉ እንዴ! እሺ ይሁን ግን ይሁን፣ እሺ ድብድቡም እንትኑም ይሁን፣ ሩታ ልጅቷን ማግኘቷ አስፈላጊ ነው ማለት አስፈላጊ ነው ወይ ብዬ የምጠይቀው ሩታ ካለችበት አንጻር ነው። ሩታ ካለችበት አንጻር ሩታ እርጉዝ ናት። በዚህ ሰዓት መገፋተር፣ መጣላት፣ መደባደብ፣ መናደድ፣ መበሳጨት ብዙ ወዘተረፈ ለሷ አይመከርም አይደለ? በእርግጥ ሁሌም እንደተናደደች ሁሌም እንደተበሳጨች ነው። የዛሬው ግን አሁን ድንገት ልጅቷ ብትከፋት፣ ድንገት ሆዷን ብትመታት ምን ሊፈጠር እንደሚችል ታውቃችሁ ነው ወይስ ዝም ብላችሁ ነው? አንዳንዴ ዝም ብላችሁ ብቻ ስለታያላችሁና የሆነ ነገር ስለሆነ ብቻ መስራት የለባችሁም እና የልጅቷንም ጤንነትና የልጅቷ ያለችበት ሁኔታ ያማከለ ቪዲዮ ብትሰሩ አሪፍ ነው። አብርሃም ማለት ነው ምን ልታመጣ ነው የሆነ የሆነ ነገር ብትሆን ማለት ነው። ሲቀጥል ደግሞ መቅደስ በጣም ተንጣጣሽ፣ በጣም በቃ ኧረ አሁን ጎብዘሻል። እውነት ለመናገር እንደመጣሽ ሰሞን የሆነ ቅልስልስ ምናምን አብዝተሽ ነበረ። አሁን ግን ቆፍጠን ጀገን እያልሽ እየሰራሽ ነው። ግን ቢሆንም አስበሽዋል? የሩታ የአብርሃም ባለቤትን አግኝተሽ ነይ ብላ ደውላልሽ አግኝታሽ በክብር ልታናግርሽ ስትል በዚህ ልክ እሷን መፈታተን፣ ትዕግስቷን ማስጨረስ፣ የሩታን ትዕግስት ማስጨረስ አልነበረብሽም ማለት ነው። እና በአግባቡ የጠየቀችሽ ጥያቄ መመለስ በቃ አዎ ልጁ ነው ምናምን ብለሽ አሳማኝ ምክንያቶች ካሉሽ አሳማኝ ምክንያቶች ማቅረብ። ሲቀጥል ደግሞ ሩታ እንግዲህ አምናችኋለሁ ልከሺው ልታሳስሪው ነው ምናምን እያለች ነበረ እና ሩታ ይሄ ሁሉ ነገር እኮ አንቺ እህ ብለሽ ጆሮ ሰተሽ ባታዳምጫቸው ኖሮ፣ ከአብርሃም ጋር ተለያይተሽ ለብቻሽ መኖር ባትጀምሪ ኖሮ፣ ምንም ነገር ይፈጠር እኔ ከጎንህ ነኝ ብለሽ አብረሽው ብትሆኝ ኖሮ ይሄ ሁሉ ውጣ ውረድ አይኖርም ነበረ ሩታዬ። ስለዚህ አሁንም ሰዓታትን ጊዜያትን ጊዜን ሳታባክኚ ቶሎ ብለሽ ወደ አብርሃም ተመልሰሽ ከአብርሃም ጋር አብረሽ እየኖርሽ ይህንን ነገር ደግሞ ከአንቺ በፊት የተፈጠረ ነገር ከሆነ ሲጀመር 100% እኔ የእውነቴ ነው እርግጠኛ ሆኜ 100% አብርሃም ልጅ የለውም። እቺ ልጅ ሆን ብላ የመጣች ህይወታቸውን ለማተራመስ ወይም ህይወታቸውን ለመበጥበጥ ወይም ደግሞ ሩታ በሰላም እርግዝናዋን በደስታ እንዳታሳልፍ የሆነ መሰናክል ለመሆን የመጣች ልጅ ናት እንጂ አብርሃም ልጅ ኖሮት አይደለም። ምክንያቱም ልጅ ቢኖረው ኖሮ እስካሁን እኛ የምናቅ ነበረ። ለምሳሌ የፉፉና የፍቅር ልጅ እናውቃለን፣ ግን አልተናገርንም። እነሱ ሲናገሩ ግን ማረጋገጫ ሰጥተናል አይደለ? ልጅ አለው፣ አዎ ፉፉና ፍቅር ልጅ አላቸው ብለን ተናግረናል አይደለ? ስለዚህ አብርሃምም እውነት ትክክለኛ ልጅ ቢኖረው ኖሮ ልክ የፉፉ ልጅ እንዳወቅን እናቅ ነበረ እኛ የአካባቢው ልጆች ማለት ነው። ስለዚህ አብርሃም ልጅ የለውም። ይህንን ደግሞ ሩታ በጣም አሳምረሽ በደንብ ታውቂያለሽ። እና ለምን በዚህ ልክ መሄድ እንደፈለጋችሁ አላቅም። እሱ የስራው ጸባይ ሊሆን ይችላል። ሆኖም ግን የስራው ጸባይ ቢሆንም እኔ አሁንም ከሩታ ጎን መሆን ነው የምፈልገው። አብርሃም አያሳዝነኝም አይደለም። ምክንያቱም በማያውቀው ነገር ይህ ሁሉ ውጣ ውረድ ማሳለፍ፣ ይህ ሁሉ መከራ፣ ብቻውን እስከ ማደር፣ ሚስቱ ከሱ ጋር እስከ መለያየት ወዘተረፈ የሆኑ ነገሮችን እየተፈጠሩ ነው ያሉት አይደለ? በጣም ነው ያሳዘነኝ። ምክንያቱም አያውቅማ ይሄ ሰውዬ ልጅ የለውም በጭራሽ ማለት ነው። ልጅ እንዴት አንድ ሰው ልጅ ኖሮት እንዴ አስገድደሽ ነው አለ። እሱም እውነቱን ነው። እና እውነት እኔ አሁን ብቻ ይሄ ነገር ያስጠጣል ውዶች፣ የእውነት እንዴ እንዴት አስባችሁ በዚህ ልክ? እሺ ሩታ ልጅቷን መቅዲን ቀጠርሻት አይደለ? ቪዲዮ ሰላም ብለሽ የጀመርሽው አንቺ ነሽ። መቅዲን የሚያገኘሻት አንቺ ነሽ። ግን በምትደባደቡ ሰዓት አብርሃም መጣ። እንዴት መጣ አብርሃም? ማለት ነግረሽው ነበር መቅዲን ላገኛት ነው ብለሽ? ቪዲዮ ላይ እንዳየሁት ከሆነ ግን መቅዲን ላገኛት ነው ብለሽ አብርሃምን እንዳልነገርሽው ነገር ነው። ምናልባት ዘልዬ አልፎኝ ካልሆነ በስተቀር ማለት ነው። እና አብርሃም ኬት መጣ? እኔ ሁሌ ሩታ ሴቶችን ስትመጣ አሁን ለምሳሌ ነፃነትን፣ ፍቅርን የተለያዩ ሴቶች ጋር አይታው እንትን ስትል ልክ ስትደባደብ አብርሃም ይመጣል ድንገት ማለት ነው። ኬት መጣ? እንዴት አውቆ መጣ? ለምን መጣ? መልሱልኝ ይሄንን ጥያቄ ማለት ነው። ምክንያቱም ግራ ስላጋባኝ፣ ግን ስለመጣ በጣም ደስ ብሎኛል። ምክንያቱም ልጅቷ አላሳዘነችኝም፣ መቅዲ አላሳዘነችኝም። ከዚህም በላይ መደረግ የሚገባት ልጅ ናት። ምክንያቱም ምላሷን በጣም እያሾለች ስለነበረ፣ ሩታዬ ግን በዚህ ሁኔታ ሆና ከእሷ ጋር መገፋታተሩ ምናምን ለእሷ ጥሩ ስላልሆነ ለዛ ነው መምጣቱ በጣም አስደስቶኛል። ግን እንዴት መጣ የሚለውም ጥያቄ ምልክት እንግዲህ አስነስቶብኛል ማለት ነው ውዶችዬ። እና በዚህ ልክ ነው። ሌላ ሀይሚም እንግዲህ ሀይሚና ብሩኬ መጥተው ነበረ። እንግዲህ ሀይሚ ቡታጀራ መታለች ማለት ነው። እና ሁለቱ እንግዲህ ታረቁ፣ ፈይ ሰላም አገኘን፣ ደስ አለን፣ እንኳን ታረቁ የኛ ጨረቃዎች ብለን አጨብጭበን አውርተን ሳንጨርስ እንደገና ጸብጸብ ብለው ይመጣሉ። አረ እናንተ ሰዎች የእናንተ ፍቅር ከሳምንት አይዝለል ብሎ የረገማችሁ ሰው አለ እንዴ? እናንተ የሚያምርባችሁ ስትጨቃጨቁ፣ ስትጣሉ፣ በሴት ምናምን እንትን ስትሉ ሳይሆን ስትፋቀሩ፣ ስትዋደዱ ነው የሚያምርባችሁ። እና ብሩክ እስከ አዲስ አበባ ተነስተ የመጣኸው ልጅቷን ፈልጋ ነው እንዴ? ስለዚህ ሀይሚንም እንድትንከባከባት እንፈልጋለን እና ያንን ነገር ብታደርጉ መልካም ነው ብዬ ላለው እውነት ለመናገር ምክንያቱም በእነሱ ላይ ብዙ ይሄ detail ገብቼ ማውራት አልችልም። ምክንያቱም ትንሽዬ ስላየው ማለት ነው። የእነ አብርሃም ግን አሁን እንደተለቀቀ ስላየሁኝ ነው ሀሳብ አስተያየት ለመስጠት የመጣሁት ማለት ነው። ያው ወልዳችሁ ስታዩ ደግሞ በእርግዝና ሰዓት ምን ምን አይነት ስሜቶች አሉ፣ ምን ምን ጥንቃቄ መደረግ አለባቸው የሚለው ነገር ስለምናቅም ነው እኛ ወተን እንግዲህ ተው ይሄ ነገር ለእሷ ጥሩ አይደለም ብለን እየተናገርን ያለ ነው ማለት ነው ውዶችዬ። እና ስለዚህ አብርሃም ይህንን ነገር ብታስተካክል፣ ሚስትህን ደጋግመ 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 ይቅርታ ጠይቀ ወደ ቤት ብትመልስ፣ ይችን ልጅ ደግሞ አልሰማሽም በቃ ለምን ታገኟታላችሁ ወይ? አንደኛችሁ ተገላገሉ በቃ። ምናልባት ይቺ ልጅ ልጅ አለህ የምትለህ YouTube channel እንድትከፍትላት አስባ ሊሆን ይችላል። ስለዚህ ክፈትላትና ተገላገል። እኛ subscribe እናደርጋታለን። የመዳም ቅመሞች የኔ እንቁዎች subscribe ያደርጓታል። የእናንተን ህይወት መበላሸት፣ የእናንተ ህይወት ትርምስ ውስጥ መግባት፣ የሩታ ሰላም ማጣትን እኛን ሰላም ያሳጠናል ማለት ነው። ስለዚህ ይሄ ነገር እንዳይሆን አንተ ልጅቷን YouTube channel ክፈትላት። በቃ ብዙ ጊዜ የማየው እንደዚህ እያበጣበጡ የሆነ ነገር መሰናክል እየፈጠሩ የሚመጡ ሰዎች የሆነ ነገር ፈልገው እንደሆነ እረዳለሁ። በነገራችን ላይ ይህን ነገራችሁ ሳላደንቅ አላልፍም። እኔ አብርሃምም ሩታም ማለት ነው ከእናንተ ጋር ቪዲዮ የሰሩ ልጆች ሁሉ YouTube channel ከፍታችሁ እንዲያድጉ እንዲሰሩ ለብዙዎች እንግዲህ መንገድ እየከፈታችሁ ነው። የእውነት በጣም በጣም መመስገን አለባችሁ። በጣም መጨብጨብ አለበት ለእናንተ ማለት ነው። ምክንያቱም ለብዙዎች የስራ እድል እየፈጠራችሁ እንዴት ገንዘብ ማግኘት እንዳለባቸው ሚዲያ ላይ ምናምን እየፈጠራችሁ ነው። ግን እንደዚህ አይነት ሰዎችን ደግሞ በህይወታችሁ አምጥታችሁ የእናንተ ህይወት አንዳንዴ ማለት ነው ይህ ነገር አሁን ብዙ ሰው እንደሚለው ድራማ ቢሆን ራሱ የእውነት ነው የምላችሁ የተመኛችሁት ነገር ላይቀር ይችላል። እኔ ስታሟርቱ እውነት ሆኖባችሁ ኋላ እየዬ እንዳትሉ እንደነ ሳምሪና እንደነ ፋኒ። በእርግጥ እነሱ ትክክለኛ ስራ ነበር እየሰሩ የሚመጡት፣ ግን prank ምናምን ብለው አያዝጉንም ነበር። ቢሆንም ከባድ ነው በአሁኑ ሰዓትና ጥንቃቄ እያደረጋችሁ ብትሰሩ መልካም ነው። በእርግጥ ይጣፍጣል ይጣፍጣል ስላችሁ በጣም ነው የሚጣፍጠው እና ምኑ አትሉም ዶላሩ ይጣፍጣል። ግን ቢሆንም ለዶላር ተብሎ ልጅቷ ላይ ሩታዬ ላይ እንደዚህ አይነት ነገር ማድረግ ተገቢ አይደለም ብዬ ነው ምለው። እንደኔ የኔ የተሰማኝ የግል ሀሳብ አስተያየቴ ነው። ማዕዶ ስለ ሰው ምናምን ምናምን አትስሪ አትበሉኝ። እኔ እሰራለሁ፣ የተሰማኝ ሀሳብ አስተያየት እናገራለሁ ብዬ ነግሬያቸዋለሁ። በራሴ ስራ አልመጣም ማለት አይደለም። ግን አንዳንዴ የራሳችሁ ስራ ይዛችሁ ለመምጣት በማይመቻችሁ ሰዓት እነሱ ደግሞ እንደዚህ ሲለቁ እኛ ደግሞ የሩታም የአብርሃምም የሁሉም ወዳጅ ስለሆንን ለምን ይነኩብላል? እኔ እንደውም ጠበቃ እናቁምለት፣ አይከሰስ፣ አይታሰር፣ ከሀገር አይውጣ አብርሃም እያልኩኝ ማታ እየተከራከርኩኝ ነበር። አይታችሁኛል ላይ በላይ አይደለም። እና ዛሬ ደግሞ ሩታ እንግዲህ እንዲታሰርባትም ከሀገርም እንዲወጣ አትፈልግም። ባለቤቴ ነው፣ የኔ የትዳር አጋሪ ነው እያለች ነበረ። ስለዚህ እነዚህ ልጆች በቅርቡ ወደ ሰላማቸው መመላሳቸው የማይቀር ሁኔታ ነው፣ የማይቀር ነው። በጉጉት ነው የምንጠብቀው፣ የእነሱ ሰላም ነው የምንፈልገው እኛም ማለት ነው። ነገር ግን ጎረምሳው በጣም እያስቸገረ ነው። እንግዲህ በር ተዘግቶበት እየተጫወተ ነው። መውጣት ፈልጎ ነው የሚጮኸው ማለት ነው ውዶችዬ። ለማንኛውም ይህንን ለማለት አክል ነው እና ውዶችዬ፣ የእኔ ውድ ተወዳጅ ቤተሰቦቼ፣ በጣም የምወዳችሁ የማከብራችሁ ውድ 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 የስደት እህቶቼ፣ ማርያምን ከልቤ ማለት ነው ለምሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለምሰጡኝ like፣ share፣ like በጣም አመሰግናለሁ። ሰዓት እያጫወታችሁልኝ ሰዓትሽ ቶሎ ይሙላና ተከፋይ ስትሆኚ ፈጣሪ ያሳየን ብላችሁ በጸሎትም like ም share ም በማድረግ የምታበረታቱኝ ውድ ውድ ውድና እንቁ የሆናችሁ የኔ ተወዳጆች በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ። በጣም ነው የምወዳችሁ። አሁንም ደግሞ ጉዞ ወደ 3000 እያመራን ነው። ስንት ቀረን መሰላችሁ? 500። እሱም 500 ሳይሆን 400 ምናምን ነው የቀረንና ያቺን ደግሞ ሙልት እናርጋትና ጉዞ ወደ 4000፣ ወደ 5000 ከዛ እያልን ወደ ትልቁ እንጓዛለን ማለት ነው ውዶችዬ። እና ይህንን ለማለት አክል ነው የመጣሁት። አንተ ልጨርስ ነው። ታው ግን ታው ብኩ ታው አባቴ። እና ይሄንን አክል ካልኩኝ ይበቃኛል ውዶችዬ። በጣም ወዳችኋለሁ፣ አከብራችኋለሁ። እንዳትረሱ ምን like፣ share፣ subscribe እና እንዲሁም ደግሞ ቪዲዮ ሙሉን ማየታችሁ፣ ሙሉ ስታዩ ሰዓት ስለሚቆጥርልኝ ማለት ነው። እና bye bye አንተ።